ከ100 በላይ ቱሪስቶች፣ አንድ የ15 ወር ህፃንና ሰባት ልጆችን ጨምሮ በኮስታ ሆቴል ውስጥ በማስታወክ በሽታ ተጠቅተዋል። ከ800 እንግዶች መካከል ከ1000 በላይ የሚሆኑት በሽታውን የተያዙ ሲሆን ከእነዚህም መካከል ሁለቱ ለሕክምና ሆስፒታል ውስጥ ይገኛሉ። በሽታው ካጠቃቸው መካከል ትኩሳት የተሰማቸው አንድ ህፃንና አንድ ወንድ ልጅ ወደ ቅርብ ወደብ ወደምትገኘው የካርታጌና ከተማ ወደ ሳንታ ሉሲያ ሆስፒታል ተወስደዋል። ሌሎች 20 ታካሚዎች ደግሞ ወደ ሆስፒታል ተወስደው ምርመራ እየተደረገላቸው እንደሆነ ታውቋል። እንግዶች ቅዳሜ ከሆቴሉ ምሳ ከበሉ በኋላ በማቅለሽለሽ፣ በማስታወክ፣ በተቅማጥና ትኩሳት ተጠቅተዋል። ከባህር ዳርቻው አጠገብ ባለው ሆቴል ውስጥ የሜዳ ሆስፒታል ተቋቁሟል። የመጀመሪያዎቹ የምርመራ ውጤቶች እንደሚያመለክቱት ታካሚዎች በሳልሞኔላ በሽታ የተጠቁ ናቸው። ሆኖም ምርመራው አሁንም ቀጥሏል። የሆቴሉ ኩሽና ለጊዜው የተዘጋ ሲሆን ባለስልጣናትም በደንብ እንዲጸዳና ተባይ ማጥፊያ እንዲረጭበት አዘዋል። ክቡራን ቤተሰቦች፣ ዛሬ ስለ ሳልሞኔላ እናወራለን። ለመሆኑ ሳልሞኔላ ምንድን ነው? እንዴትስ የምግብ መመረዝን ያመጣል? ከላይ የነገርኳችሁ ታሪክ የተፈጸመው ዛሬ በስፔን ውስጥ በሚገኝ አንድ የባህር ዳርቻ ሆቴል ነው። ለመሆኑ ሳልሞኔላ ምንድን ነው? እንዴትስ የምግብ መመረዝን ያመጣል? ብዙዎቻችሁ የምግብ መመረዝ የሚለውን ቃል ሰምታችሁ ይሆናል። ግን መንስኤው ምንድን ነው? ለዚህ ጥያቄ መልስ እንሰጣለን። ሳልሞኔላ የምግብ መመረዝ ዋነኛ መንስኤ ከሆኑ የባክቴሪያ አይነቶች አንዱ ነው። እነዚህ ጥቃቅን ህዋሳት በአይን የማይታዩ ሲሆኑ በዋነኝነት እንደ ዶሮ፣ ከብት፣ አሳማና የአእዋፍ ዝርያዎች ባሉ እንስሳት አንጀት ውስጥ ይገኛሉ። ከእንስሳው ሰገራ ጋር ተደብቀው ወደ ውጭ ይወጣሉ። የሳልሞኔላ ባክቴሪያ በአካባቢው ለረጅም ጊዜ የመኖር አቅም ስላለው በቀላሉ ሊሰራጭ ይችላል። ታዲያ ይህ ባክቴሪያ እንዴት ወደኛ ይተላለፋል? ዋናው መንገድ የተበከለ ምግብና ውሃ በመመገብ ነው። ጥሬ ምግብ ወይም ያልበሰለ ስጋ፣ የዶሮ ስጋና እንቁላል እነዚህ ዋና ዋና ምንጮች ናቸው። የተበከሉ ፍራፍሬዎችና አትክልቶችም እንደዚሁ። አንዳንድ ጊዜ በአፈር ውስጥ የሚገኝ የሳልሞኔላ ባክቴሪያ በአትክልትና ፍራፍሬ ላይ ሊገኝ ይችላል። እንዲሁም ውሃ በማይደርስበት ቦታ ቆሻሻ እጃችንን ሳንታጠብ ከነካካን ሊተላለፍ ይችላል። ይህ በጣም የተለመደ ነው። ጥሬ ዶሮ የቆረጥንበትን ቢላዋ ወይም መቁረጫ ሳናጥብ አትክልት ስንቆርጥበት ባክቴሪያው ከአንዱ ምግብ ወደ ሌላ ምግብም ሊተላለፍ ይችላል። አሁን ወደ ዋናው ጥያቄ እንምጣ። ሳልሞኔላ የያዘ ምግብ ስንመገብ ምን እንሆናለን? ባክቴሪያው የጨጓራችንን አሲድ ተቋቁሞ ወደ አንጀታችን ከገባ በኋላ የአንጀታችንን ሴሎች ይወራል። ይህን የሚያደርገው ደግሞ በሴሎቻችን ላይ በሚያደርሰው ጉዳት ነው። ሰውነታችን ይህንን ወረራ ሲያውቅ የመከላከል ምላሽ ያሳያል። ይህ ምላሽ የአንጀት ግድግዳ እንዲያብጥና እንዲጎዳ የሚያደርጉ ንጥረ ነገሮችን ወይም በእንግሊዝኛው inflammatory molecules ያስለቅቃል። ይህ ሂደት ነው የህመምና የምልክቶቹ ዋና መንስኤ። ይህ የአንጀት መቆጣት የሚከተሉትን ምልክቶች ያስከትላል። አንደኛ፣ ተቅማጥ። ይህ ዋነኛ ምልክት ሲሆን በአንጀት ውስጥ ባለው መቆጣት ምክንያት ሰውነታችን ውሃ የመምጠጥ አቅሙን ስለሚያጣ ነው። በዚህ ምክንያት ሰውነታችን ውሃ ያጣና ድርቀት ሊያስከትል ይችላል። ሌላው የሆድ ቁርጠት ነው። በአንጀት ውስጥ ባለው መቆጣት ምክንያት ህመምና ቁርጠት በከፍተኛ ደረጃ ይሰማናል። ሌላው ትኩሳት ነው። ሰውነታችን ባክቴሪያውን ለመከላከል በሚያደርገው ትግል የተነሳ ከፍተኛ የሆነ ትኩሳት ይከሰታል። ከእነዚህ ምልክቶች በተጨማሪም ማቅለሽለሽና ማስመለስም ሊከሰቱ ይችላሉ። ከእነዚህ ምልክቶች በተጨማሪ ማቅለሽለሽና ማስመለስ፣ ራስ ምታትና የሰውነት አጠቃላይ ህመም ሊያስከትል ይችላል። አብዛኛውን ጊዜ ምልክቶቹ መለስተኛና ከጥቂት ቀናት በኋላ የሚጠፉ ቢሆንም በህፃናት፣ በእድሜ በገፉ ሰዎችና በሽታ የመከላከል አቅማቸው ደካማ በሆኑ ሰዎች ላይ ግን ሳልሞኔላ ወደ ደም ውስጥ ገብቶ ከባድ የጤና ችግር ሊያስከትል ይችላል። ሳልሞኔላ ኢንፌክሽን እንዳይደርስብን ምን ማድረግ አለብን? መፍትሄው በጣም ቀላልና በቀላሉ የምንተገብራቸው ናቸው። አንደኛ፣ የምግብ ንጽህና መጠበቅ። ምግብ ከማዘጋጀት ወይም ከመመገብ በፊት እጃችንን በሳሙናና በንጹህ ውሃ ለ20 ሰከንድ ያክል መታጠብ ያስፈልጋል። ሁለተኛ፣ የተለያየ መቁረጫ መጠቀም። ጥሬ ስጋ፣ የዶሮ ስጋና እንቁላል የምንቆርጥበትን ቢላዋና መቁረጫ ለሌሎች የበሰሉ ምግቦች ከመጠቀማችን በፊት በደንብ ማጽዳት ያስፈልገናል። ከዚህ በተጨማሪ ምግቦቻችንን በደንብ ማብሰልም አስፈላጊ ነው። ምግቦችን በተለይ የዶሮ ስጋ፣ እንቁላልና ስጋን በደንብ መብሰላቸውን ማረጋገጥ ያስፈልጋል። ስጋው በውስጡ ቡናማ ከሆነ በቂ ሙቀት አግኝተዋል ማለት ነው። ከዚህ ውጭ በትክክለኛ ማቀዝቀዣ ምግቦቻችንን ማስቀመጥም ይገባል። ምግብን ለረጅም ጊዜ በክፍል ሙቀት ላለመተው አብዛኛውን ጊዜ በ2 ሰዓት ውስጥ ምግቡን ወደ ማቀዝቀዣ ውስጥ ማስገባት ያስፈልጋል። የህክምና መፍትሄዎች አሉት። ለአብዛኛው የሳልሞኔላ ኢንፌክሽን ህክምና በቂ ፈሳሽ በመጠጣት ሰውነታችንን ከድርቀት መጠበቅ ነው። ጸረ ባክቴሪያ መድኃኒቶች ወይም አንቲባዮቲክ የሚሰጡት ኢንፌክሽኑ በጣም ከባድ ሲሆን ወይም ወደ ደም ስርጭት ሲገባ ብቻ ነው። ጤናማ መሆን የሁሉም ሰው ፍላጎት ነው። ይህ ቪዲዮ ጠቃሚ መረጃ እንደሰጣችሁ ተስፋ አደርጋለሁ። ለጓደኞቻችሁና ለቤተሰቦቻችሁ ማካፈልን አትርሱ።
በቀጣይ ቪዲዮ እስከምንገናኝ ድረስ ጤናችሁን ጠብቁ። ቪዲዮውን share ና like አድርጉ። ቻናሉንም subscribe እንድታደርጉ በአክብሮት ጋብዛለሁ። አመሰግናለሁ።